والسلام على رسول الله صلى الله عليه وعلى آله ومن اهتدى بهداه. كتاب الأيمان والنذور. እዚህ ነው የደረስነው። እሺ፣ كتاب الأيمان والنذور የአይማኖችንና የኑዙሮችን ጉዳይ የሚመለከቱ አሀዲሶች የሚወሱበት ክፍል ነው ይሄ ማለት ነው። አይማን ማለት የየሚን ጀምዕ ነው። የሚን መሀላ ማለት ነው፣ ሀልፍ እንደማለት። ብዙ ሲሆን አይማን ይሆናል ማለት ነው። ኢማን ብለን እንዳንቀራው ግን መጠንቀቅ አለብን። ኪታቡል ኢማን እንዳትል። ኢማን ጽሁፉም ይለያያል። ይሄኛው ኢማን ከሆነ ሀምዛዋ ከላሟ ተታች ነው የምትሆነው። ተላይ ስትሆን አይማን ማናበቢያ እንኳ ባይኖረው ያመለክታል ማለት ነው። እና አይማን ማለት የየሚን ጀምዕ ነው። የሚን ማለት ሀልፍ ማለት ነው፣ መሀላ ማለት ነው፣ ወይም ቀሰም ማለት ነው። ነዝር ኑዙር ማለት ደግሞ የነዝር ጀምዕ ነው። ነዝር ማለት ስለት ማለት ነው። እንዲህ ያረገልኝ እንደው አላህ እኔ እንዲህ አረጋለሁኝ የሚባለው ማለት ነው። እና አንድ ነዝር አንድ ስለት ከሆነ ነዝር ይባላል። ብዙ ተሆኑ ኑዙር ይባላሉ ማለት ነው። ስለዚህ መሀላዎችንና ስለቶችን የተመለከቱ ሀዲሶች የሚቀርቡበት ክፍል ነው ማለት ነው። አልአይማኑ ሉገተን ቢፈትሕ ልሀምዘቲ አይማን ብለህ ትቀረዋለህ። ሀምዛውን ፈትሐ አድርገህ በፈትሐ ማለት ነው። ጀምዑ የሚኒን የየሚን ድምር ነው። የሚን አንዷ ናት። ብዙ ሲሆኑ አይማን ይሆናሉ ማለት ነው። እና መሀላና መሀላዎች እንደማለት ማለት ነው። ወልየሚኑ ኺላፉ ልየሳር የሚን የሚለው ቃል ደግሞ በሌላ በኩል ሌላም ትርጉም አለው። ቀኝ ለማለትም የሚን ይባላል፣ ግራ ለማለት የሳር ይባላል። አሁን ግን ያ አይደለም የተፈለገው። አሁን እዚህ ላይ የሚን ማለት መሀላ ማለት ነው ቀጥታ እንጂ ለቀኝና ለግራ አይደለም ማለት ነው። ምክንያቱም አንድ ቃል በአረበኛ ለተለያየ ትርጉም ይመጣል። አንዷን ትርጉም ስላወቅ በመጣይበት ቦታ ሁሉ ያችን ብናረግ ስህተት ላይ እንወድቃለን ማለት ነው። እና ወኡጥሊቀት አለል ሀልፊ የሚን የሚለው በሀልፍ ላይ ለሀልፍ መገለጫ ተደርጎ የተጠቀመው ለምንድነው? ሊአነሁም ካኑ ኢዛ ተሃለፉ አኸዘ ኩሉ ዋሂድ ሚንሁም የሚነ ሳሂቢሂ። ሰዎች ሲማማሉ እንደዚህ ቃል ኪዳን እንደመግባት ቀኝ እጃቸውና ቀኝ እጃቸውን እንደዚህ እንደሚዘያየር ሰው ይጨባበጡና ወላሂ እኔ እንዲህ አረጋለሁ፣ ወላሂ እኔማ እንዲህ አረጋለሁ ብለው በቀኝ እጃቸው ይጨባበጡ ስለነበር ከዛ ድርጊት ነው የሚን የሚለው የተወሰደው ማለት ነው። እና ሰዎች እጃቸውን ተያይዘው ቃል ኪዳን ይጋባሉ ማለት ነው። ወላሂ እኔ እንዲህ አረጋለሁ እርግጠኛ ነኝ ሲል እኔም እንደዚህ አረጋለሁ አልከዳህም አትከዳኝም እንደሚባለው ማለት ነው። በዛ መልክ ለሚሰሩ ነገሮች አሁን መጨባበጡም ባይኖር ለመሀላው ራሱ ስም ሆኗል። መጀመሪያ ግን የተነሳው ከዛ ስራ ነው ማለት ነው። እና ሊአነሁም ካኑ ኢዛ ተሃለፉ አኸዘ ኩሉ ዋሂድ ሚንሁም የሚነ ሳሂቢሂ። ወትሮ ሰዎች ሲማማሉ እጅ ቀኝ እጅና ቀኝ እጃቸውን ተያይዘው ጨብጠው ይማማሉ ስለነበረ ከዛ ነው የተወሰደው ጥሪው ማለት ነው። ወታሪፉ ሸርዓን በሸርዕ ደግሞ ትርጉሙ የሚን የሚባለው ተሕቂቁ ልአምር ልሙሕተመሊ አው ተእኪዱሁ አንድ ነገር ሊሆንና ላይሆን የሚችልን ነገር እንደሚሆን ማረጋገጫ ነው ማለት ነው። ለምሳሌ ኢሻ የት ነው የምትሰግደው በሚልህ ጊዜ እዚህ መስጂድ ነው ወላሂ ትለዋለህ ማለት ነው። ስለዚህ እዚህ መስጂድ ልትመጣም ላትመጣም ትችል ነበረ። ግን እቺ ወላሂ የምትለው ቃል ታለች እንድትመጣ ታረግሃለች። ያው ወላሂ ብሎልኛል አይቀርም ብሎ ይመጣል፣ ያቀጠሮ ይከብራል ማለት ነው። ወላሂ ባትል ኑሮ ግን እህቲማል ነበረ፣ ሊሆንም ይችላል ላይሆንም ይችላል ነበር። ወላሂ ስትል ግን አማራጩ ይቀራል ማለት ነው። እና ተእኪዱሁ አንድ ነገር ሊሆንም ላይሆንም የሚችልን ነገር እንደሚሆን ለማረጋገጥ ስትፈልግ ወላሂን ትጨምርበታለህ፣ በቃለ መሐላ ታስደግፈዋለህ ማለት ነው።
بكسر اسم من أسماء الله يذكر اسما من أسماء الله تعالى እና ከአላህ ስሞች አንዱን ጠርተህ በሱ ምልልሃለሁኝ ማለት ነው። ያን ታልክ የግድ ያን መሐላህን ለማክበር ስትል ቃል ኪዳንህን ትሞላለህ። أو صفة من صفاته ወይም ደግሞ የአላህ ባህሪ የሆነን ነገር በአላህ ስም መማል አለብህ ሲባል ግድ አላህ የሚለውን ቃል ብቻ ማለት አይደለም። አላህ 99 ስሞች አሉት። ከነዛ ስሞች አንዱን ከጠራ በቃለ መሐላ ስሜት ያው ይጸድቃል ማለት ነው። እና ወረቢ ልትል ትችላለህ፣ ወረህማን ልትል ትችላለህ፣ ወሰሚዕ ወልበሲር የአላህ ስም ከሆነ ማንኛውም ነገር መማያ ሊሆን ይችላል። ግድ አላህ የምትለው ቃል ብቻ አይደለችም ማለት ነው። ወልአስሉ ፊህ الكتاب والسنة والإجማع። ቃለ መሐላ እንግዲህ በሸርዕ የተፈቀደ መሆኑ በቁርአንም በሐዲስም በኢጅማዕ الኡማም ጸድቋል ማለት ነው። ፈአማ الكتاب فقوله تعالى ስለ ቃለ መሐላ ቁርአን የጠቀሰው የት ላይ ነው ብትል ለምሳሌ لا يؤاخذكم الله باللغو في أيمانكم ይላል። በመሐላዎቻችሁ ሳታስቡት ዝም ብሎ አፋችሁ ላይ ስለመጣላችሁ ሳታስቡት በተናገራችሁት መሐላ አላህ አይይዛችሁም ይላል። አስበህ ከተናገርከው ግን ይይዝሃል ማለት ነው። አንዳንድ ሰው ልማዱ ሆኖበት በተናገረ ቁጥር ወላሂን ካልጨመረ አይምልም፣ አይናገርም። ወላሂ አሁን አሮህ ወላሂ እመጣለሁ፣ ወላሂ እንዲህ እላለሁ፣ ወላሂ የአፍ መፍቻ ናት ማለት ነው፣ መንደርደሪያ እና ልማድ ከሆነበት ያችን ካላለ ማናገር አይችልም ማለት ነው። ያ ማድረጉ ትክክል አይደለም። ለሆነ ላልሆነው የአላህን ስም መጥራት አግባብ አይደለም። ምክንያቱም የአላህን ስም እንደ መቀለጃ ማድረግ፣ ምክንያቱም የዚህ አይነት ልማድ ከሆነ እውነቱንም ውሸቱንም ሲናገር አፉ ስለለመደ ይመጣል። በውሸትም እየማልክ ነው ማለት ነው። ያ እንዳይሆን ተጠንቅቀህ ሆን ብለህ ልታረገው የምትችለው ነገር ላይ ነው መማል ያለብህ እንጂ ዝም ብለህ አፍህ ላይ ስለመጣልህ መማል የለብህም ማለት ነው። በአጋጣሚ ግን ልማድ ሆኖብህ ሳታስበው ዝም ብሎ አፍህ ቀድሞ ወላሂ እንዲህ አረጋለሁ ብለሃል። ያን ነገር ከልብህ አስበው ሳይሆን አፍህ ብቻ ስለመጣልህ ነው። ያ ከሆነ አይ እንዴ በዛ አትያዝበትም ይልሃል ማለት ነው። ወደፊት ይመጣ ይሆናል። ግን ማድረጉ የተጠላ ነው። በሆነ ባልሆነው ነገር የአላህን ስም እንደመቀለጃ ማድረግ አግባብ አይደለም። አንዳንድ ሰው ወላሂ እንዲህ አደርጋለሁ ብሎ ይናገርና ወላሂ ብለህ ነበር እኮ ሲል ወላሂ እኮ ልማዴ ነው ወላሂ ማለት ተልቤ አስቤ ሳይሆን በቃ አፌ ላይ ስለሚመጣብኝ ነው ይልሃል። እንዲህ እያልክ አትቀጥል ሁልጊዜ ይሄን ልማዴን አስወግድ። ወላሂ መጠቀም ያለብህ ቁም ነገር ላይ ብቻ ነው፣ መማል አለበት ቦታ ላይ ብቻ። ወይም ሰውየው አንድ ነገር ሲጠይቅህ እንደዚህ ነው ትለዋለህ። ሳያምንህ ይቀርና እውነትህን ነው እርግጠኛ ነህ ይላል። ወላሂ ትለዋለህ። ማረጋገጫ እንጂ የአፍ መክፈቻ አይደለም ወላሂ ማለት ነው። የመለክቱ እውነት መሆኑን የምታረጋግጥበት ነው። እንደዛ ካልሆነ ከሆነ ወላሂ የማያስፈልግበት ቦታ ላይ ማለት በእውነትም ቢሆን የተጠላ ነው ማለት ነው። ለምን አንድ ሰው እገሌን አየኸው ወይ ብልህ ጓደኛህን አላየሁትም ነው መልሱ አይደል? ወላሂ አላየሁትም ማለት አያስፈልግም። ወላሂ አላየሁትም ማለት የሚያስፈልገው ምናልባት ሰውየው የሚያናግር ሰው ጠርጥሮህ እርግጠኛ ነህ አላየኸውም ታለ ወላሂ አላየሁትም ይሄ ለማረጋገጥ ማለት ነው እንጂ መጀመሪያ ወላሂ አላየሁትም ማለት አስፈላጊ አይደለም። ምክንያቱም አላየሁትም በቂ ነውና ማለት ነው። ወሱና አዎ ወቀውሉ ተዓላ በተጨማሪም ወላ ተንቁዱል አይማነ ባዕደ ተውኪዲሃ ይላል። ቃለ መሐላዎችን አታፍርሱ ካጠነከራችኋቸው በኋላ። እንግዲህ መማል ያለበት ነገር ላይ መማል አስፈላጊ ነው ብለህ ካመንክ መማል ትችላለህ። ያችን የማልክባትን ነገር ግን በሆነ ባልሆነ ምክንያት መጣስ የለብህም፣ ማክበር አለብህ። ከተማለ ተምሏል፣ ያችን መሐላ አክብራት እንዳትጥሳት ማለት ነው። ተጣስካትሳ ከፋራዋን ትከፍላለህ እንጂ ዝም ብሎ መተው የለም። መጀመሪያም በሆነ ባልሆነው አትማል፣ ተማልክም ደግሞ አታፍርስ፣ ካፈረስክ ደግሞ መቀጫህን ክፈል ነው የሚለው ማለት ነው። ስለዚህ ወህፈዙ አይማነኩም ይላል፣ መሐላችሁን ጠብቁ። መሐላ መጀመሪያ የማያስፈልገው ላይ መማልም ራሱ አለመጠበቅ ነው፣ የአላህን ክብር የመዳፈር ነው ማለት ነው።
ተማልክ በኋላ ደግሞ ዝም ብለህ ማፍረስም ሌላ መዳፈር ነው ማለት ነው። ካፈረስክ በኋላ ደግሞ መቀጫውን ሳትከፍል መቅረቱም ሌላ ወንጀል ነው ማለት ነው። ስለዚህ ሶስቱንም በማካተት ወላ አህፈዙ አይማነኩም ቃለ መሐላችሁን አክብሩ ጠብቁ ይላል ማለት ነው። የማይማልበት ቦታ ላይ አትማል፣ ተማልክ አታፍርስ፣ ታፈረስክ ከፋራውን ቸል አትበል፣ አለበለዚያ ያስጠይቅሃል ማለት ነው። ወሱና ሸሂረቱን ቢዛሊከ ሱናም እንግዲህ ሐዲስ ረሱል ቃለ መሐላ መሽሩዕ መሆኑን የሚያመለክቱ ብዙ ሪዋያዎች መጥተዋል። ወሚንሁ ማ የእቲ ሚን አልአሐዲስ ኢንሻአላህ በሱና በኩል ከመጡት ስለ አህካም አልአይማን እዚሁ ኪታብ ላይ አሁን ቀጥለን የምንገባባቸው ሪዋያዎች እናገኛለን ይላል። ወቀድ አጅማዐት الኡመቱ ዐላ መሽሩዕየት የሚኒ ወትቡት አህካሚሃ። ከነዚህ እንግዲህ ሸሪዓ መረጃዎች ላይ በመነሳት በቁርአንም በሐዲስን ሶሒህም በሱናም እንደገና በኡመቶችም ኢጅማዕ የተረጋገጠ ከሆነ በኋላ ሁሉም ኡመቶች ይሄ መሐላ የሚባል ነገር ትልቅ ቁም ነገር ነው ማለትን ተስማምተውበታል ማለት ነው። መቼ ነው መሐላን መጠቀም ያለብህ? ሊኢዛለቲ ሹብሃ፣ የምትናገረው ነገር ቀልድና ዋዛ መስሎት ሰው ቸል እንዳይለው ማረጋገጥ ሲያስፈልግህ ብቻ ነው የምትምለው ማለት ነው። አው ነፍይ ቱህማ፣ ወይም ሰው ባልሆነ ነገር ይጠረጥርሃል። እንደዚህ ሰርተሃል አሉ ይልሃል፣ እንደዚህ ብለሃል አሉ ይልሃል። አላልኩም ትለዋለህ፣ አላደረኩም፣ እርግጠኛ ነህ? ኧረ እባክህ ተወርቷል እኮ ይሄ ነገር ይልሃል። ወላሂ አላደረኩም ትለዋለህ ማለት ነው። እዛ ጊዜ ሙእሚን የሆነ ሰው ቁርጥ ብሎ ያውቃል ማለት ነው። ወላሂ ብሎማ ምሎ በአላህ ስም አይዋሽም ይልና ያምናሃል ማለት ነው። መጀመሪያ ግን ዝም ብሎ የማይጠረጥርህ ከሆነ አትማል፣ ያልከውን ነገር በተራ ቃል መልስለት ማለት ነው። አው ተእኪድ ኸበሪን፣ ወይም የተወራው ነገር ቀልድ መስሎት ሰውየው ዝም ብለህ በተራ ቃል ስትናገረው የማያረካው ከሆነ ወላሂ የሚለውን ቃል ጨምረህ አረጋግጥለት ማለት ነው። ፈቀድ አመረ አላሁ ተዓላ ነቢየሁ ሙሐመድን ሰለላሁ ዐለይሂ ወሰለም አን ዩቅሲመ ዐለል ባዕሲ ፊ ሰላሰቲ መዋዲዓ ሚነል ቁርአን አልከሪም። ይሄ ለመሆኑ ማረጋገጫው አላህ በሶስት ቦታ በተለያዩ ሱራዎች ላይ አንድ ትልቅ ነገር የሚጠራጠሩና የሚከራከሩ ሰዎች ተደጋጋሚ ጥያቄ ስላላነሱ ያን ነገር ለማረጋገጥ ማልላቸው እያለ በትእዛዝ አላህ ሶስት አያቶችን አውርዷል ማለት ነው። እሱ ምንድን ነበረ? ባዕስ፣ ሰው ተሞተ በኋላ ይነሳል፣ ወደ ህይወት ይመለሳል፣ በሰራው ስራ ይጠየቃል፣ ይመነዳል የሚለው ሙሽሪኩል አረብ ያከራከራቸው ነበር በጃሂልያ ጊዜ። አንዳንዶቹ እነላህ አላ ኩሊ ሸይን ቀዲር ነውና ሊያረገው ይችላል ከፈለገ ይላሉ፣ ቅን አመለካከት ያላቸው። አንዳንዶቹ ደግሞ መን ዩሕይል ዒዛመ ወሂ ረሚም ይልሃል። አጥንቶች በስብሰው ተፈርፍረው እንደ ፋንድያ ተጠፉ በኋላ እንዴት አድርጎ ነው ሰው እንደገና የሚመለሰው እያሉ ይከራከሩ ነበር። ያኔ ይህን ነገር ነብዩ ትላኩ አለይሂ ሰላቱ ወሰላም ሰው ተሞተ በኋላ ይነሳል፣ በሰራው ስራ ይጠየቃል፣ ይመነዳል ሲሉ ግራ ገባቸው ማለት ነው። እንዴት እንዲህ ይሆናል? እንዲያውም አንዳንዶቹ ተመቃብር ጎርፍ የቦረቦረው ቦታ ሄደው የሰው አጥንት ይዞ መጣ አንዱ ጥጋበኛ ማለት ነው። ቅልጥሙን ይዞት መጣ የሰውየውን እጁን ቅልጥም እና በጣም ተመኖሩ ብዛት የተነሳ በስብሷል አጥንቱ። እንደ ፋንድያ እንዲህ ሲያደርገው ይቦናል። እንደዚህ ይህንን እኮ ነው ነገ ሰው ሆኖ ይመለሳል የምትለው መሐመድ አላቸው። ሱብሃንአላህ። ነድር ብኑ ሐሪት የሚባል ሙጅሪም ነበር። እነዛ እንግዲህ ይህን ነገር የመከራከሪያ አጀንዳ አድርገው ስለያዙት አላህ ለመጨረሻ ጊዜ ይህን ነገር እልባት ለመስጠት በቃለ መሐላ የተደገፉ ሶስት ትእዛዞች አወረደ ማለት ነው። አንደኛው ከሶስቱ የመጀመሪያው ሱረቱ ዩኑስ ላይ የሚገኘው ነው። ወየስተንቢኡነከ አሐቁን ሁወ ቁል ኢ ወረቢ አለ አላህ። ወየስተንቢኡነከ ማለት እስተኽቢሩነከ፣ ይሄ ሰው ተሞተ በኋላ ይነሳል እንደገና በሰራው ስራ ይጠየቃል የሚለው ነገር እንቆቅልሽ ሆኖባቸዋል እነዚህ ሙሽሪኮች። እና እየመጡ እውነት ሰው ተሞተ በኋላ ይነሳል እርግጠኛ ነህ እያሉ ይጠይቁሃል አይደል? በየጊዜው ጥያቄ አበዙብሃል። አዎን። ስለዚህ ይሄ ነገር የማይቀር ለመሆኑ ቁል ለሁም ኢ ወረቢ አለ። ኢ ማለት ነዓም ማለት ነው። ቁል ኢ ማለት ቁል ነዓም እንደማለት ነው። ወረቢ ወኡቅሲሙ ቢረቢ። አይ ቅድም ሲማል አላህ በሚለው ስም ብቻ ሳይሆን በሌሎቹም የአላህ ስሞች ለሚለው ማስረጃ እዛው አገኘን ማለት ነው። ቁል ኢ ወረቢ አለ። ወላሂ በማለት ፈንታሁን ወረቢ ወኡቅሲሙ ለኩም ቢረቢ አነኩም ቱብዓቱነ ባዕደል መውት ወቱጃዙነ አላ አዕማሊኩም፣ በጌታዬ ምሌ ነግራችኋለሁኝ ተሞታችሁ በኋላ በእርግጥ ትነሳላችሁ ትመነዳላችሁ ብለህ አረጋግጥላቸው አለ ማለት ነው። ይሄ አንድ ነው። ሁለተኛው ደግሞ በሱረቱ ሰበእ ላይ ወቃል الذين كفروا ሱረቱ ተጋቡን ነው የመጀመሪያ አቀዳድሞታል፣ ተራውን አልጠበቅም። ቁል በላ ወረቢ ለቱብዓቱነ ثم ለቱነበኡነ ቢማ አሚልቱም ይላል። ዘዐመ الذين كفروا ካለ በኋላ ካፊሮቹ እንደስታው ከሞተ በኋላ አይነሳም ብለው ይገምታሉ። ይሄ ግምታቸው ስተት ነው፣ ከንቱ ነው። ቁል ለሁም በላ ወረቢ፣ በላ ማለት አኪዱ ለኩም አላ ውቁዕ البعث والጀዛ፣ ከሞታችሁ በኋላ ተነስታችሁ እንደምትመነዱ አረጋግጥላችኋለሁኝ። ወኡቅሲሙ ለኩም አላ ዛሊከ ቢረቢ፣ በጌታዬ ስም እምልላችኋለሁ ብለህ ንገራቸው አለ። ለተእቲየነኩም፣ ያቺ ሰዓት የምትባለው ባዕስ የምትባለው ነገር እንደምትመጣ እንደማትቀር በጌታዬ ስም ምሌ አረጋግጥላችኋለሁ በላቸው ይላል ማለት ነው። ሌላው በሱረቱ ሰበእ ላይ ያለው ነው እንደዚሁ ወቃለ الذين كفروا لا تأتينا الساعة ይላል። ካፊር የሆኑ ሰዎች ሰዓ የውመል ቂያማ የምትባለው ወሳኟ ሰዓት አትመጣም፣ እኛም ተሞት አንነሳም እያሉ እየተደናቆሩ ነው። እንደዚህ የሚሉት ሰዎች ለተእቲየነኩም ዓሊም الغيب والشهادة አለ። ያቺ ቂያማ የምትባል ነገር በእርግጥ ትመጣላችኋለች እና ቅርብና ሩቅ አዋቂ በሆነው ጌታ አምልላችኋለሁ አላሆነም ማለት ነው። ስለዚህ እነዚህ ሶስት አያቶች እንግዲህ ቂያማ እነሱ ዘንዳ እንደሚከሰትና እንደማይከሰት አጠራጣሪና አከራካሪ ቢሆንም በእኛ ዘንዳ ግን የተረጋገጠ ነውና በቃለ መሐላ አረጋግጠህ ንገራቸው ብሎ ለነብዩ ትእዛዝ ሰጠ ማለት ነው። ወልሐልፉ አንዋዑን፣ ከዚህ በኋላ ሐልፍ የሚባል ነገር ወይም የሚን ወይም ቀሰም ልትለው ትችላለህ። ሶስቱም ማዕናው አንድ ነው። ሐልፍ፣ የሚን፣ ቀሰም መሐላ ማለት ነው ሶስቱም። እነዚህ መሐላ የሚባሉ ነገሮች ደግሞ የተለያየ ክፍል አላቸው ማለት ነው። ጃአ ፊል ሐዲስ التي ذكرها المؤلف اليمين الغموس واليمين التي تدخلها الكفارة وسيأتي الكلام عليها ولم يذكر المؤلف لغو اليمين። እና ለሚን ዓዲ የሚን ዓዲ አለ፣ ተራ የሆነ ልማዳዊ የሆነ መሐላ አለ። ሁለተኛው ደግሞ የሚን አልገሙስ የሚባል አለ። የሚን አልገሙስ ማለት አደገኛ ማለት ነው፣ በጣም ከባድ የሆነ ያን አይነት መሐላ የማለ ሰው በቃ የመማር እድሉ የመነመነ ራሱን አይኑ እያየ ጀሃነም እሳት ላይ እንደጣለ የሚቆጠር እና ገሙስ የተባለው لأنه يغمس صاحبه في نار جهنم ይላል። የዚህ አይነት መሐላ የማለ ሰው ራሱ የጀሃነም እሳት ልክ ውቅያኖስ ባህር ነው የሚመስለው፣ ጨለማ ባህር ነው። እዛ ላይ ሂዶ እንደተዘፈቀ ይቆጠራል ይላል። ማን የዚህ አይነት መሐላ ምሎ የተገኘና ያፈረሰ ከሆነ ማለት ነው። ሌላው ሶስተኛው ደግሞ የሚን አዎ የሚን አልገሙስ اليمين التي تدخلها ከፋራ የሚገባውና የማይገባው اليمين التي تكفر وما لا تكفر በከፋራ የሚሰረዝ አለ የማይሰረዝ አለ ማለት ነው። ሶስቱም እንግዲህ መሐላ የሚለው ውስጥ ይገባሉ ማለት ነው። وأحسن ما فسر به نوعان الأول أنها اليمين التي لا يقصدها الحالف። ሶስተኛው የሚን اللغو የሚባል አለ፣ ውድቅ የሆነ መናገሩን ትናገረዋለህ ግን ስራ ላይ አይውልም ማለት ነው፣ አያስጠይቅህምም። ይሄ ጥሩ ነው። መሐላውን ተናግረሃል ግን ያን ነገር መሙላትም አንድ የግዴታ አይደለም። ሳትሞላው ብትቀርም ወንጀል አይጻፍብህም ማለት ነው። ከመሆኑ ጋር ግን መተው ይመረጣል። መማል የለብህም። የዚህ አይነት ማለት ልማዳዊ መሐላ ዝም ብሎ አፍ አመጣሽ ማለት ነው። አልአወል የመጀመሪያው أنها اليمين التي لا يقصدها الحالف፣ ይሄ ለغው የሚባለው ውድቅ የሆነው መሐላ ሰውየው ሲምል አፉ ስለለመደበት ዝም ብሎ ይመጣለታል እንጂ ለመማል ፈልጎ አይደለም የሚምለው ማለት ነው። እና የዛ አይነት መሐላ ተልብህ አይደለም፣ ላረጋግጥ ብለህ አይደለም፣ የሚያናግርህም ሰው ስለ ይጠረጥረኛል ብለህ አልገመትክም። ታልማልክልኝ አላምንልህም አይልህም። አንተ ግን ልማዱን ወብህ ወላሂ እንዲህ ሆኗል፣ ወላሂ እንዲህ ተብሏል፣ ወላሂ ገሌ ሄደ፣ ወላሂ ገሌ ገባ ትላለህ ሁል ጊዜ ማለት ነው። በዛ አይነት ብትያዝ በቀን ስንት ጊዜ ነው የምትለው? አንተ ወላሂ መንደርደሪያ ቃልህ ያፍ መክፈቻህ ናት። ያችን ነገር በተናገር ቁጥር በቀን 20 30 ወላሂ ሊዘገብብህ ይችላል ማለት ነው። ያንን ስለሚያወቅ አርሐሙ ራሂሚን ተልባችሁ አስባችሁ ለማልፈልጋችሁ ሳይሆን አፋችሁ ቀድሞ ምላሳችሁ ላይ ስለሚገባ ከሆነ አትጠየቁም አለ አላህ Subhanahu Wa Ta'ala። ይሄ ሚን ረህመቲላህ ነው ማለት ነው። ከመሆኑም ጋር ግን እንዲህ ማድረጉ ይሄን ልማድ አድርጎ መያዙ አግባብ አይደለም ማለት ነው። لا يقصدها الحالف بل تجري على لسانه من غير تعقيد ልማል ብሎ ፈልጎ ሳይሆን ሊናገር በተነሳ ቁጥር አፉ ላይ ይሄ ነገር ይመጣለታል ማለት ነው። ወላሂ ካላለ መናገር የማይችል ሰው አለ። ያ ልማዱ ከሆነና ለመላቀቅ አቅቶት ከሆነ لا يكلف الله نفسا የሚለው ይገባል ማለት ነው። كما جاء عن عائشة رضي الله عنها أن رسول الله صلى الله عليه وسلم هو كلام الرجل في بيته لا والله وبلا والله። ሰው በቤቱ ቤተሰቡ ጋር ሲነጋገር ወይ ከጓደኞቹ ጋር ሲገናኝ የተለያዩ ነገር ይጠያየቃሉ። ይህ ጊዜ እገሌን አየኸው ወይ? ላ ወላህ ይላል ማለት ነው። አላየሁትም ለማለት መልሱ ላ ነው። በቃ አጭሩ መልስ እያለለት ላ ወላህ ማዳበሪያ ይጨመራል ማለት ነው። እገሌን እንደ ዛሬ አላየኸውም ወይ? በላ ወላህ ይላል። ደግሞ አይቼዋለሁ ለማለት ወላህ አይቼዋለሁ ይላል። ወላሂ አይቼዋለሁ ነው መልሱ። ምን ወደ ወላሂ ያሰድ ይቺ ግን ልማዱ ስለሆነ ነፍይ ከሆነ ላ ወላህ ይላል፣ ኢስባት ከሆነ በላ ወላህ ይላል። ልማዳቸው ናት ይቺ። አዎን ወላሂ፣ ላ አይደለም ወላሂ፣ ወደ አማርኛም ስትቀይረው እንደዛው ማለት ነው። አዎን ወላሂ አይደለም ወላሂ፣ ይቺ ወላሂ ታልተጨመረባት አይሆንም በሱ ቤት ማለት ነው። ለምዳበታለችና መልሱ ግን አይቼዋለሁ አላየሁም ነበረ። ይህን ነገር ለምን ወላሂ ትላለህ ሲለው ልማዴ ነው በቃ ይልሃል ማለት ነው። ልማዴ ነው እያልክ አትቀጥል እንዲህ አይነት ነገር። ወጃአና هذا الأثر موقوفا أيضا እና እንግዲህ አይሻ ይሄንን የሚን ለغው የሚባለውን በዚህ ምሳሌ ገልጠውታል ማለት ነው። ሁለተኛ ያቂድ الحليف اليمين ሰውየው ቃለ መሐላን ተናግሯል። ሲናገር ግን ሁን ብሎ ነው ተልቡ ነው የማለው ማለት ነው። የማለበት ነገር ግን ስህተት ነው። አየህ የቅድሙ ውድቅ ነው በቃ የማልክበት ነገር ስህተት ነው። ምንድነው የሚባለው አይገባም። ልማዱ ስለሆነ እንጂ መማል ጭራሽ አያስፈልግም ነው። ያሁኑ ግን የሚምልበትን ነገር መማል አስቦ ነው የሚምለው ሁን ብሎ ማለት ነው። ግን ዟነን ሲድቀ ነፍሲሂ እሱ ትክክለኛ ነኝ ብሎ ነው፣ ግን ተሳስቶ ነው የማለው ማለት ነው። እና ثم يتبين بخلافه የማለበት ነገር ግን ውሸቱ ነው ይገኛል ማለት ነው። فهذان النوعان من لغو اليمين እነዚህ ሁለቶቹ ውድቅ ከሚባሉት አንዱ ክፍል ናቸው ማለት ነው። ليس على صاحبهما إثم ولا كفارة በዚህ ወንጀልም ከፋራም የለበትም። የሁለተኛው ምንድነው የሚለው ለምሳሌ አንድ ሰው ነገ ኢትዮጵያ ልሄድ ነው ብሎ ጓደኛ ነገረህ ማለት ነው። በቃ ነገ ጧት እሄዳለሁኝ ደህና ሰንብት ብሎሃል። ስለዚህ አሁን እዚህ የነበረ ሰው እገሌ የት አለ ብሎ ቢጠይቅ አዎ እሱ እኮ ሀገር ሄዷል፣ ወላሂ ሀገር ሄዷል ትለዋለህ ማለት ነው። ሰውየው ግን እዛ ኤርፖርት መልሰውታል። እቤት ነው ያለው። እንዲሁ ወላሂ ሌላው ደግሞ ኧረ እኔ ዛሬ አይቼዋለሁኝ እንዴ ትናንት ሄዷል ትላለህ እንዴ ይልሃል። ወላሂ አለ ይላል። ይሄኛው ወላሂ ሄዷል። አየህ እንዲሁ ስትወዛገቡ ሰውየው ሰላም አለይኩም አለ መጥቶ ማለት ነው። ምን ይሆን አንዱ ሄዷል ብሎ ምሏል፣ አንዱ አልሄደም ብሎ ምሏል ማለት ነው። ስለዚህ ሄዷል ያለው ሰውዬ በሱ ቤት ትክክለኛ ነው እኮ ሄጃለሁ ብለዋል። ትናንት ማታ እንደሚሄድ ነግሮታል፣ እርግጠኛ ነው። ወይም መጧር ነበር አግኝቶታል እዛ።
ሄጃለሁኝ ሄጃለሁ ብለህ አሁን ትመጣለህ። የከፋራ ክፈል ቢባል ዘንቡ ማን ነው? እሱ አልዋሸም እኮ፣ ለመዋሸትም ፈልጎ አይደለም። አይቷል። በተቻለው መሰረት በመረጃ ላይ ተመርኩዞ ሄጃለሁ ስላለው በስልክም ሊነግረው ይችላል፣ በአካልም ሊያየው ይችላል። ግን ሰውየው አልተሳካለትም፣ መጣ። ሄዷል ብሎ ምሎ ነበረ፣ ሳይሄድ ተገኘ። ይሄ ሰውዬ ይቀጣ ቢባል አግባብ ነው? መቀጣት የለበትም ማለት ነው። ምክንያቱም በሱ ግምት ሂዷል፣ ያው በቂ መረጃ አለው ለመሄዱ ማለት ነው። ግን መረጃው ከሽፏል ማለት ነው። የፊተኛው በልማዱ ብላ ወላሂ ወብላ ወላሂ እያለ ዝም ብሎ ልማዱ የሆነበት መማልም አልፈለገም፣ ያን ነገር ማረጋገጥም ፈልጎ አይደለም፣ ልማዱ ስለሆነ ነው። ይሄኛው ግን መማል ፈልጓል፣ ደግሞ እርግጠኛም ነው። ነገሩ ግን ከሽፏል። ይሆናል ያለው ነገር ሳይሆን ተቀረ። እነዚህ ሁለቱ ውድቅ ናቸው፣ አያስጠይቁም። من رحمة الله وفضله ሰዎች ብዙ ጊዜ እዚህ አይነት ስህተት ያጋጥማቸዋል ማለት ነው። فهذان النوعان من لغو اليمين ليس على صاحبهما إثم ولا كفارة። እንግዲህ እነዚህ ሁለቶቹ የመጀመሪያው እንደ ልማድ ዝም ብሎ በሆነ ባልሆነ ወላሂ ወላሂ እያለ የሚያወራው ማድረግ የለበትም፣ ግን ተልቡ እስካልሆነ ድረስ ከፋራ የለበትም ተባለ። ይሄኛው ደግሞ አይቻለሁ አረጋግጫለሁ ብሎ ነው የሚናገረው፣ ግን አልተረጋገጠም ነገሩ፣ ተገላቢጦሽ ሆኖ መጣ። ይሄም ዑዝር አለው ማለት ነው። ሌሎቹን ወደ ሐዲሱ ስንገባ እናገኛለን ማለት ነው። الحديث الخامس والخمسون بعد 300 የሚቀራው ማን ነው? ያንተ ተራ ነው ዛሬ። ጀማል ነው።
والسلام على رسول الله.
አይ ነጠቀ
الحديث الخامس 300 عن عبد الرحمن بن سمرة قال: قال رسول الله صلى الله عليه وسلم: يا عبد الرحمن بن سمرة، لا تسأل الإمارة، فإنك إن أعطيتها عن مسألة وكلت إليها، وإن أعطيتها عن غير مسألة أعنت عليها، وإذا حلفت على يمين فرأيت غيرها خيرا منها فكفر عن يمينك وآت الذي هو خير.
ወልሰፍ ያላ ኸይር። طيب እንግዲህ ሁን ተብሎ የሚፈጸመው መሐላ ከተፈጸመ በኋላስ እንዴት ነው ወደሚለው ሊያስገባን ነው ይሄ ሐዲስ ማለት ነው። ሰውየው እንግዲህ መሐላ የሚማለው በቁም ነገር ነው፣ በቀልድ በጨዋታ በዘልማድ ዝም ብሎ ወላሂ ወላሂ ማለት አግባብ አይደለም ተብሏል። ግን ሆን ብለህ አስፈላጊ ነው ባልክ ቦታ ከማልክሳ ተማልክ ያን ነገር በመሐላ መጽናቱ አስፈላጊ ሆኖ ካገኘኸው አታፍርስ። የአላህን ስም ጠርተህ ቃል ገብተሃል፣ ቀጥልበት ማለት ነው። ምናልባት በተቃራኒው ያን ነገር ማፍረስ የሚያስገድድህ ነገር ሊያጋጥምህ ይችላል። የማልክበትን ነገር ለማፍረስ የሚያስገድድህ ነገር ካጋጠመህሳ ያ ምክንያትህ በቂ ሆኖ ካገኘኸው ለማፍረስ ማፍረስ ይፈቀድልሃል። ግን በነፃ አይደለም፣ መጃነን አይደለም የምታፈርሰው፣ መቀጫ ከፍለህ ነው የምታፈርሰው ማለት ነው። አየህ፣ የቀድሞቹ አሁን መቀጫም የለ ወንጀልም የለ ብለናል። አሁን ግን አስፈላጊ ነው ብለህ ምለህ ነበር በጊዜው። ያ ነገር ግን አላስፈላጊ መሆኑን አወክ። እንደገና ምለሃል፣ ነደምክ፣ መማል አልነበረብኝም፣ አሁን ምን ያለው ምን ላድርግ ብለህ ትጨነቃለህ። ጥሩ፣ የዛ ተቃራኒ ነገር መሰራቱ አስፈላጊ ሆኖ ከተገኘ የዛን ተቃራኒ ነገር ሰርተህ አፈረስከው ማለት ነው። ስታፈርሰው ግን ከፋራውን ትከፍላለህ የሚል ነው። እና አብዱራህማን ብኑ ሰሙራ የተባሉ ሰሃቢ ረዲየላሁ ዐንሁ ቃል ረሱሉላህ ሰለላሁ ዐለይሂ ወሰለም ያ አብዱራህማን ብነ ሰሙራ አሉ። አንተ አብዱራህማን ብኑ ሰሙራ ብለው ጠሩኝ። ነዓም ያ ረሱላላህ ስላቸው ላ ተስአል ልኢማራ አሉኝ አለ። ስልጣን እንዳትጠይቅ አሉኝ አለ። ስልጣን ሹሙኝ ብለህ ከትንሿ እስከ መጨረሻ ያለውን ቀበሌም ቢትሆን ዞንም ቢሆን ምንም ቢሆን ወረዳም ቢሆን ስልጣን ውስጥ ባትገባ ጥሩ ነው አሉ። ላንተ እኔ ልምከርህ ማለታቸው ነው። እንግዲህ ነብዩ የሰሃቦቻቸውን ባህሪና ማንነት በደንብ ያውቁ ነበር። ለአንድ ሰው የሚፈቅዱትን ለሌላ ሰው አይፈቅዱም ነበር። ለምን? ማንነቱን ስለሚያውቁ። አንዳንድ ሰው የማይችለው ነገር ውስጥ ይገባና አደጋ ውስጥ ይወድቃል ማለት ነው። አንዳንዱ ደግሞ ችሎታ ያለው ከሆነ በተለይ ሌላ ሰው የማይሸፍነው ከሆነ ደግሞ ያን ነገር አንተ መስራት ግዴታ ነው የሚባል ሰው አለ። ለምን እሱ ካልሰራው ያ ነገር ክፍት ሆኖ ይቀራል ማለት ነው። ስለዚህ የሰሃቦቻቸውን ጥላ እንግዲህ ማንነት ስለሚያውቁ ምናልባት ወደፊት እንግዲህ ስልጣን የሚሰፋበት ጊዜ ይመጣል። በየቦታው ያው የተለያዩ ባለስልጣናቶችን እንልካለን እየሾምን፣ እኔ እያለሁም አልሾምህም፣ እኔም ካለፍኩ በኋላ ማንም ባለስልጣን ልሾምህ ቢልህ እንዳትቀበል አሉት። ሱብሃንአላህ፣ ኢማኑን ሊጠብቁለት ማለት ነው። አንተ እንዲያትጠይቅ ነው፣ እንዳትቀበል ሳይሆን እንዲያትጠይቅ ሹሙኝ። አንዳንዶቹ እንግዲህ ጓደኛ ገሌ ተሾሞ ገሌ ሀገር ሄደ፣ እኔ ለምን አልሾምኩ ተማናንሼ እያሉ ይፎካከሩ ነበር። እንዲያትጠይቅ አንተ አሚሩ ራሱ አምኖብህ ተሾመ ይሹምህ፣ ችግር የለውም። ግን ስልጣን ስጡኝ ብለህ እንዲያትጠይቅ ብለው አስጠነቀቁት ማለት ነው። ለምን فإنك إن أعطيتها عن مسألة፣ እኔ ለስልጣን ዝግጁ ነኝ ሹሙኝ ብለህ ባለስልጣናትን ሄደህ ደይተጠናህ በዛ መሰረት ከሰጡ ስልጣኑን እዳ ውስጥ ገብተሃል አሉ። እና إن أعطيتها عن مسألة ራስህ ፈልገህ ሹሙኝ ብለህ ተወንክ وكلت إليها አላህ አይረዳህም። ስልጣን ውስጥ ብዙ መሻኪል አለ። መሻኪሉ ሲመጣ አዎ የማያገባህ ነገር ዘለህ ገብተሃል፣ እኔ ወጣዋለሁ ብለሃል፣ ተወጣው ይልሃል አላህ Subhanahu Wa Ta'ala። በቃ ወደ የገባህበት ፊትና ነው። ስለዚህ የራስህ ጉዳይ ይልህና አላህ አይረዳህም አሉ። እዛ ጥፋት ላይ ትወድቃለህ፣ ዲንህን ልታጣ ትችላለህ ማለት ነው። ገንዘብ መጥፎ ነው፣ ስልጣን መጥፎ ነው፣ ሴት፣ የተለያዩ ነገሮች ይመጡና በቀላሉ ኢማንን ትነጠቃለህ ማለት ነው። ወኢን ኡዕጢተሃ አን ገይሪ መስአላ አሉ። ሳትፈልገው እሳ ስልጣን ራሱ ፈልጎህ ሊመጣ ይችላል። አንተ ስልጣን ምንም ፍላጎት የለህም፣ አትጠይቅም። አዲ እንደማንኛውም ሰው መኖር ነው የምትፈልገው። አሚሩ ግን አንተ ለዚህ ነገር አጭቻለሁና ና ቶሎ መሾም አለብህ ሊልህ ይችላል። ያኔ ጧዓቱል አሚር ዋጅብ ነው። እሱም ደግሞ የተሻልክ መሆኑን ካውቆ ነው ይሄን ነገር አማናውን አልሆነ ሰው ላይ አይጥልም ማለት ነው። አምኖብህ ና ቶሎ ተሾም ታለህ፣ እሱ ደግሞ እምቢ ታልከው አሚር ጋር ልትጣላ ነው ማለት ነው። አላህም ደግሞ ያዝሃል ጧዓተል አሚር ማድረግ አለብህ። ያኔ ደግሞ አላህ ይረዳሃል። ለምን ሳትፈልግ አፈንፍነህ አይደለም የሄድከው፣ ተጥሎብህ ነው። ተጥሎብህ ከሆነ አላህ በሚያጋጥምህ ሙሽኪላ ሁሉ መፍትሄውን ያመጣልሃል አሉ እንጂ ወደ ገብታል የራስህ ጉዳይ ብሎ አይተውህም። መፍትሄ ያመጣልሃል። አንዳንድ ጊዜ አጣብቂኝ የሆነ ከባድ የሆነ ነገር ይመጣል። የፖለቲካ ነገር ታላወክበት አደጋ ላይ ትወድቃለህ። እንደዛ ጭንቅ ላይ በምትወድቅ ጊዜ ያ ረብ ትትለው ይሰማሃል። ይሄ ምስኪን እኮ መጀመሪያም አልፈለገም ነበር፣ ዲኔን ወገኔን እረዳለሁ ብሎ ነው የገባው ይልና አላህ መፍትሄ ይሰጥሃል ማለት ነው። መጀመሪያ ግን እኔን ሹሙሹ ብለህ ተቅለብለህ ተገባህ የራስህ ጉዳይ ይላል። አንድ ተገጣሚ ነበር ሀገራችን፣ አያገባኝ ነገር ዘልሌ ገብቼ አለ። አያገባኝ ነገር ዘልሌ ገብቼ በል አለ። ጫት እየቃሙ ነው፣ ወርቅ ነው። አያገባኝ ነገር ዘልሌ ገብቼ እንደገባ ውጣው አሉኝ ዘመዶቼ። ሰውም እንደዛው ነው የሚለው እኮ፣ ተቀለልበህ ከገባ የራስህ ጉዳይ፣ እኛ አንተን ተከትለን አደጋ ውስጥ እንገባለን እንደ ነው የሚለው። ስለዚህ የማይገባው ነገር መግባት የለብህም ማለት ነው። እየከበደ ግን ወገኖች እንግዲህ ታዩብኝ አንተ ትሆናለህ ካሉኝ ምን አደርጋለሁኝ ብለህ ተሆነ የገባኸው አላህ ያቅልሃል ይረዳሃል ማለት ነው። ወኢን ኡዕጢተሃ ምን ገይር መስአለቲን ማለት ሹሙኝ ብለህ ሳትጠይቅ ራሱ ባለስልጣኑ ጠርቶ ሹሜሃለሁኝ ካለህ ተቀበል፣ ሙሽኪላም ቢመጣ አላህ ይረዳሃል አሉ። ወኢን ሐለፍተ ዐላ የሚን፣ ይሄ መንደርደሪያው ነው። ሐዲሳችን አሁን ይሄ ሻሂዱ የመጣበት እዚህ ላይ ነው አሁን የምትመጣው። ይሄ ሐዲስ እግር መንገዱን ሌላ መስአላ ነገረን ማለት ነው፣ ስለ ስልጣን መግባትና ለመግባት። ግን ዋና አሁን የመጣበት ወኢዛ ሐለፍተ ዐላ የሚንን የምትለው ነጥብ እንደማግኘት ነው። ቃለ መሐላ ተፈጸምክ፣ እንደዚህ አላደርግም ወላሂ ብለህ ማልክ፣ ሁን ብለህ ተልብህ ማለት ነው። ወይም እንዲህ አረጋለሁ ወላሂ ብለህ ማልክ አይደል? ተዛ ተማልክ በኋላ አንዳንድ ጊዜ ሰው ከጓደኛው ጋር ይጋጫል፣ ይጣላል አይደለም?
ወላሂ እሱ ላላናግር ደግሜ እሱ ቤት ላልሄድ ትላለህ። በቃ ወፈፍ ያደርግህና ማለት ነው። ግን ያ ሰውዬ ቤተሰብህ ነው፣ የቅርብ ወዳጅህ ነው። እንዴት አድርገህ በአንዴ ግጭት እንደዚህ ትወስናለህ? ስታስበው ኋላ ከሱ ተለይቶ መኖር እንደማይቻል አወቅ። ከሚስትህም ጋር ሊሆን ይችላል። የምትወዳት ሚስትህን አንድ ነገር ስላጠፋች ብቻ ወላሂ ኸላስ ያንቺ ነገር አበቃ ትላለህ ማለት ነው። ወላሂ እሻጋ ትንሽ ቆይተህ ስታይ ልጆች አሉ፣ ቤት አለ፣ ህይወት ተመሰቃቅሏል። እንዴት ይሆናል? መመለስ ትፈልጋለህ። ምን ያለሁ ግን እንዴት እመለሳለሁ ትላለህ። ላ ችግር የለውም። ትዳር በቀላሉ መፍረስ ስለሌለበት፣ ወንድም ጋር ተቆራርጠ መኖር ስለሌለብህ፣ ከቅርብ ጓደኛ ጋር ተጣልተ መግባቱ አግባብ ስላልሆነ አፍርሰው ይልሃል አላህ Subhanahu Wa Ta'ala። አፍርስ ግን መቀጫ በነፃ አይደለም፣ መቀጫ ትከፍላለህ። መቀጫውን ተከፈልከኝ አፉ ብያለሁ አለ አላህ Subhanahu Wa Ta'ala። ፈራአይተ ገይረሃ ኸይረን ሚንሃ ምለህ ነበር አንድ ነገር ልሰራ ወይም ላልሰራ ብለህ፣ ግን ልሰራ ያልከውን መስራቱ አስፈለገህ አሁን ማለት ነው። አልሰራም ያልከውን አለመስራቱ አስፈለገህ ማለት ነው። ምን ማላለብኝ ያልኩ እዚህ ግርር ብለህ መኖር የለብህም። ያን ነገር ሻረውና አፍርሰውና መቀጫውን ተከፈልክ ይሰረዝልሃል ማለት ነው። አየህ፣ ፈከፍር አን የሚኒከ አለ። ያ መሐላ መቀጠል የለበትም ብለህ ካመንክ የዛ ተቃራኒ ብሰራ ነው የሚጠቅመኝ ወይም የዛን ተቃራኒ ብተው ነው የሚጠቅመኝ ማለትን ካመንክበት በመሐላ ታስረህ አትጨነቅ። ፍታውና ስለ መሐላ ከፈራህን ክፈል። ወእቲ الذي هو خير የተሻለ ነው ያልከውን ነገር ስራ። ያ መሐላ ፈረሰ ማለት ነው። ስለፈረሰው መሐላ መቀጫውን ክፈል፣ በቃ ሂሳቡ ተወራረደ ማለት ነው። እንጂ አንዳንድ ሰው ለምሳሌ ሰው አስታርቃለሁ ብሎ ይሄዳል። ሰዎች ይጣሉብሃል፣ ፊትህ ላይ እስከመደባደብ ይደርሳሉ። አንተ ሽምግልና ሄደህ ማለት ነው። ያናድዱሃል፣ አንተንም ይሰድቡሃል፣ ያመናጭቁሃል። ያኔ ትናደድና ወላሂ ሽምግልና የሚባል ደግሜ ላልገባ ትላለህ። እንዲህ ዘመዶች፣ ጓደኞች፣ ጎረቤቶች ሲጣሉ ታዲያ ማን ይርዳቸው? ኋላ ነገ ዛሬ ወላሂ ብለሃል አንዱ አናዶህ ነገ እገሌና እገሌ ተጣሉና ቶሎ ሽምግልና ይልሃል ጓደኛህ መጥቶ፣ ኧረ እኔማ መሐላ አለብኝ። እስከ መቼ መሐላ አለብኝ እያልክ ተማህበራዊ ህይወት ወጥተህ ትኖራለህ እንዴ? ታዲያ ምን ይሁን? ከፋራህን ክፈልና እንሂድና ሄደን እናስታርቅ ነው የሚልህ ማለት ነው። ከፋራህን ትከፍላለህ፣ ሄደህ ጓደኞችን ዘመዶችን ታስታርቃለህ እንጂ መሐላ አለብኝ እያልክ ለማህበረሰቡ ለመስጠት የሚገባህን አገልግሎት ማቋረጥ የለብህም ነው። እና ፈከፍር عن يمينك وأت الذي هو خير መሐላህን አፍርሰህ ማድረግ ያለብህን ነገር አድርግና ከፋራውን ክፈል። በዛ ምናልባት የተሻለ ሊሆን ይችላል ማለት ነው። በመሐላ ግርር ብለህ ከምትቀጥል ያንን አፍርሰህ የምትሰራው ኸይር የበለጠ ሊሆን ይችላል ማለት ነው። ከፋራ ያስጠይቀኛል ለሚለው ከሆነ ከፋራውን ተከፈልክለት አያስጠይቅህም ነው። ከፋራ ሳትከፍል ከቀረህ አሁን ያስጠይቅሃል። እሺ፣ ይሄ ነው እንግዲህ ሪዋያው ማለት ነው። ሁለተኛው ሐዲስ الحديث السادس والخمسون بعد 300 ምን ይላል ሼክ ከዲር?
الحديث السادس.
ስንማን ይቀርችላል። ቀጥታ ወደ ሐዲሱ ግባ።
عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: إني والله إن شاء الله لا أحلف على يمين فأرى غيرها خيرا منها إلا أتيت الذي هو خير وتحللتها.
አዮ ይህም ያለፈውን ሐዲስ የሚያጠናክር ነው ማለት ነው። አቡ ሙሳ አልአሽዓሪ የተባሉት አብዱላህ ኢብኑ ቀይስ ይባላል ስማቸው። እሳቸው እንዳወሩት ረዲየላሁ ዐንሁ ቃል ረሱሉላህ ሰለላሁ ዐለይሂ ወሰለም ኢኒ ወላሂ አሉ፣ ዝም እየማሉ እኔ በአላህ እምልላችኋለሁ አሉ። ኢንሻአላህ ለወደፊትም አላህ እስካለ ድረስ ስለ መሐላ አቋሜን ልንገራችሁ ምን ሊያሉ ኢንሻአላህ አላህ ያለው ከሆነ ላ አህሊፉ አላ የሚኒን ማንኛውን ነገር እሰራለሁ ብዬ አልምልም ወይም አልሰራም ብዬ አልምልም አሉ። ፈአራ ገይረሃ ኸይረን ሚንሃ ያችን ነገር ከማልኩባት በኋላ ግን ቆይቶ ያቺ የማልኩባት ነገር መተው እንደሌለብኝ መተው እንደማያዋጣ ካየሁኝ አሉ ኢላ አተይቱ الذي هو خير ያ የተሻለ የሚባለውን ስራ እሰራውና አፍርሼ ወተሐለልቱሃ መሐላዬን ግን ከፋራ በመክፈል እፈታታለሁኝ እንጂ ምን ያለሁኝ እያልኩ ግርር አልልም አሉ። መሐላ የሚያስጠይቅህ ከፋራ ሳትከፍል ከቀረህ ነው፣ ወይም ደግሞ ያለ በቂ ምክንያት ዝም ብለህ የምታፈርሰው ከሆነ ነው። የሚያስፈርስ ምክንያት ኑሮህ ያ ምክንያቱ አስፈላጊ ነው ብለህ የታመነበት ነገር ከሆነ ማፍረሱ ራሱ አጅር አለው ማለት ነው። ግን ከፋራን ትከፍላለህ። ያን የማልክበትን ነገር ደግሞ ታፈረስክና ከፋራን ከከፈልክ ብትሰራው አያስጠይቅህም። ይሄ ነው አቋሜ ብለው ተናገሩ ማለት ነው። እናንተም እንደዛ አድርጉ ነው። ስለዚህ ዛሬ እንግዲህ እዚህ ያሉት ተማሪዎች ቀንሰዋል። እኔ እየመጣሁ እየደከምኩኝ የምጮኸው ለሁለት ለሶስት ሰው ወላሂ በቃ ቁም ያለው ተዛሬ በኋላ ብል እኔ ይሄ ትክክል ነው መሐላው? እንዴት ታቆማለህ? ሁለት ሰውም ቢሆን ሶስት ሰውም ቢሆን እኮ ጥሩ ነው፣ ይጠቀማል። እና ይሄ መሐላ ማፍረስ አለብህ። አዎ ማፍረስ አለብኝ። አፍርሼ ከፋራዬን ከፍሌ መቀጠል አለብኝ እንጂ አጃቢ ሲመጣ ሲኖር አስቀራለሁኝ፣ አጃቢ ከሌለ አልመጣም ማለት አግባብ አይደለም ማለት ነው። ለምን አንተ በኸይር ነገር ነው። እቺ አንድ ሰው ቢሆን ላ የህዲ አላሁ ቢከ ረጁለን ዋሂደን እንዳለው ምን ቸገረው? ሰዎች ቢመጡ የበለጠ ብዙ ሰው ቢጠቀም ይፈለጋል። ካልሆነ ግን አንድም ሰው ማስተማር ሁለትም ሰው ማስተማር ቀላል አይደለም። ያችን ነገር አላስተምርም ብሎ መማል ደግሞ ኸጧ ነው ማለት ነው። በአላህ እያሟከክ ወንጀል ልትሰራ ነው ማለት ነው። ዕልም ልትደብቅ ነው። ይሄ በእኔ ስም አታሟኩ፣ መሆን ያለበትን ነገር አድርጎ መሐላችሁን ከፈራችሁን ክፈሉ ይላል አላህ ማለት ነው። እሺ ከፋራው ይመጣ ይሆናል ኢንሻአላህ። ከከፋራው ቸኮልክ። እሺ አልማዕና الኢጅማሊ ይላል። እንግዲህ እነዚህ ሁለት ሪዋያዎች ተመሳሳይ መልእክት ነው ያላቸው። ጥቅል መልእክቱ يرشد النبي عبد الرحمن بن سمرة አብዱራህማን ብን ሰሙራ የተባለውን ሰሃቢ መመሪያ ሰጡት በዛ ሐዲስ፣ በመጀመሪያው ሐዲስ ማለት ነው። وهذا النصح والإرشاد እና ይሄ በጣም አባታዊ ምክርና መመሪያ ነው የሰጡት። እግር መንገዱንም ለሱ ብቻ ሳይሆን ለኡመቱ መመሪያ ነው ማለት ነው። فيقول لا تطلب الإمارة አሉት። ስልጣንን አፈንፍነህ አትፈልግ፣ ሹሙኝ ሹሙኝ አትበል። والولاية እና ከፍተኛ ስልጣንም ቢሆን ዝቅተኛ ስልጣንም ቢሆን ስልጣን አደጋ ውስጥ ነው የሚያስገባ፣ መስኡልያ ውስጥ ነው ማለት ነው። والوظائف عامة አጠቃላይ የመንግስት ስራ የሚባለው ነገር እሱ ፈልጎህ ተመጣ እንደ ሁኔታው ይኸው። አንተ ግን ልግባ ብለህ ወደዛ ነገር መጣጣር የለብህም አሉ። ወተህሪስ አለይሃ አትጓጓ እሱን ለማግኘት፣ ወአላ ተህሲልሃ ቢልወሳኢል ወልወሳኢጢ የተለያዩ ዘዴዎችን የተለያዩ አማላጆችን እየላክ ባለስልጣኖችን አታባብል እንዲሾሙህ ማለት ነው። ለምን በዛ መልክ ፈልገህ ያገኘው ስልጣን አይጠቅምህም ይጎዳሃል እንጂ ማለት ነው። አሁን ያችን ስልጣን ተጠቀምክ በኋላ ለምንድን ነው ደግሞ ፍግም ብለህ ልሾም የምትለው? ግድ ልሾም የሚል ሰው ያችን ነገር ተጠቅሞ ሊሰራ የፈለገው ነገር አለ ማለት ነው። እና ሲሾም ያልበላ ሲሻር ይቆጨዋል እንደሚባለው ማለት ነው። ስልጣንን ተመርኩዘህ ለመመንተፍ ሙስና ውስጥ ለመግባት ሊሆን ይችላል እንጂ ስልጣን ልግባ ብሎ ምንም እንትን የሚል ነገር የለውም። አሚሩ ከፈለገ ግን አንተ ብቃት አለህ፣ ባለሙያ ነህ፣ አላህን ትፈራለህ፣ መስኡልያን ትወጣለህ ብሎ አምኖብህ ከሆነ ያድርግ፣ ችግር የለውም፣ አንተን ተቀበለው። አንተ ግን እኔ እችላለሁ ግድ ኃላፊነት ጣሉብኝ ማለት የለብህም ብለው መከሩ ማለት ነው። فإن وليت عن الطريق عن هذا الطريق አንተ ራስህ ፈልገህና ወትኩተህ የገባህ እንደሆነ فإنك ستوكل إلى جهدك وقوتك ከዛ በኋላ አላህ እርዳታ አትጠብቅ። አንተ በራስህ ጥንቃቄና ትግል ከተወጣው ተወጣው፣ ካልተወጣው ግን የራስህ ጉዳይ ነው የሚልህ። እና ገብተሃል እችላለሁ ብለህ ገብተሃል ውጣው ነው የሚልህ አላህ Subhanahu Wa Ta'ala ማለት ነው።
وأنت بلا عون الله تعالى وتوفيقه አላህ ሳይረዳህና ሳይደግፍህ ደግሞ በራሴ ወጣዋለሁ ማለት ከባድ ነው። ضعيف قاصر ሰው ሲባል ደካማ ነው። ولذا فإنك ستخفق في عملك መጀመሪያ እችላለሁ እችላለሁ ብለህ ተቅነዝንዘህ ከገባህ ያ ነገር እንዳውም ከመወጣትህ መውደቅህ ነው የሚያመዝነው ማለት ነው። وذلك أنك اتكلت على جهدك መጀመሪያ እኔ በራሴ ወጣዋለሁኝ ስትል አላህ እንዲረዳኝ አላልክምና። وجئت العمل من غير غرور وعجب بنفسك وجئت العمل عن غرور وعجب بنفسك ተኔ የተሻለ ሰው የለም እኔ ብቁ ነኝ ብለህ ነው የመጣው ማለት ነው። ያ ከሆነ ደግሞ በልቡቃት ካለህ ራስህ ተወጣ ይልሃል ማለት ነው። ولم يكن لطلب العون من الله والتوفيق محل في نفسك ስለዚህ መጀመሪያውኑ አላህ ፊትና ውስጥ አታስገባኝ ብለህ እንዳው መፍራት ሲገባህ ግድ ፊትና ውስጥ ልግባ ብለህ ነው የገባኸው። فحري أن يخذلك በዚህ መልክ ከገባህ ደግሞ አላህ ከሚረዳህ የሚተው መሆኑ ያመዝናል። ولأنك غالبا ما طلبتها إلا لأغراضك الخاصة ስልጣን የሚፈልግ ሰው ደግሞ ለግል ጥቅሙ ነው የሚሆነው። ብዙ ጊዜ ሹሙኝ ሹሙኝ የሚል ሰው في وراءه شيء ከኋላ የሚፈልገው ነገር ያለ መሆኑን ያሳያል ማለት ነው። وستكون أغراضك من مال أو جاه أو غيرها ስለዚህ ስልጣን አፈንፍነህ የምትፈልግ ከሆንክ ወይ ገንዘብ ትፈልጋለህ በዛች አስታከህ፣ ወይም እገሌ ትልቅ ሰው ሹም ነው ተብሎ ልትወደስ ልትከበር ትፈልጋለህ ማለት ነው። ይሄ መቅሱዱከ ወሀደፉክ እና ህብረተሰቡን ልታገለግል ሳይሆን ራስህን ልጠቅም ነውና እንደዛ አይነት ነገር የምትፈልገው ያ ደግሞ አስፈላጊ አይደለም። ወለን ቱዕጡ العمل حقه በዛ መልክ ደግሞ የሄደ ሰው ስራውን በታማኝነት ሊሰራና ሊወጣም አይችልም። فيكون ذلك سببا لإخفاقك ያ ከሆነ እንደገና ፈሽለህ አንተ ተዋርደህ ልትባረር ልትታሰርም ትችላለህ ማለት ነው። وعدم نجاحك أيضا ያሰብከው ነገር ሳይሳካልህ ሊቀር ይችላል ማለት ነው። አማ ኢዛ ጃአትከ ሚን ገይሪ መስአለቲ ወላ ጠለብ ስልጣኑ አንተ ሳትመኘው ሳትፈልገው ራሱ ገፍቶ ተመጣ ግን فالغالب أنك حين لم تستشرف لها ያን ስልጣን ለማግኘት እስካልጣርክ ድረስ ستكون متهما للقيام بها مهتما للقيام بها ይሄ ነገር እኔ ከሌላ ሰው የተሻልኩ አይደለም፣ አሚሩ ወይም የሚመለከተው ክፍል ወይም ወገን በምርጫም ከሆነ እገሌ ይሻላል ብለው ወገኖች አምነውኝ እኮ ነው እዚህ ቦታ ያስቀመጡ፣ ስለዚህ መወጣት አለብኝ የሚል መነሳሳት ይመጣል ማለት ነው። ሰው አምኖ አማና ሰጥቶ ሲያበቃ እንዴት አድርጌ ትላለህ፣ አላህስ ምን ይለኛል ትላለህ። መጀመሪያ ግን ደንፍተህ ከገባህ በቃ ፈሽለሃል ገና መጀመሪያ ሳትገባ ማለት ነው። ወልኢጅቲሃድ ፊሃ አንድ ሰው ሳያስበውና ሳይዘጋጅለት አንድ ኃላፊነት ውስጥ ከገባ ይጠነቀቃል። እኔ እንደዚህ ተሰው ትሻላለህ ብለው ሰዎች መርጠውኝ ወይም አሚሩ መርጦኝ እንዴት አድርጌ ይሄን ነገር አጓድላለሁኝ የሚል ስሜት ስለሚያሳድርብህ ያ ጥሩ ነው ብትገባበት ማለት ነው። ثم ذكر أنه قد يفرط منك يمين ከዛ ጋር አያይዘው ሰዎች በሆነ ባልሆነ ነገር ቃለ መሐላን ይናገራሉ። ቃለ መሐላ በምትምልና ያ የማልክበት ነገር በሚያስነድምህ ጊዜ ደግሞ ምን ማድረግ እንዳለብህ ገለጹ ማለት ነው። ቢሰበብ الامتناع عن الامارة أو قبولها ወይም በዛው ኢማራው ጋር የተያያዘ ሊሆን ይችላል። እና መጀመሪያ አትችልም ሲልህ አሚሩ ወላሂ እችላለሁ ብለህ ልትገባ ትችላለህ። ወይም ደግሞ አሚሩ ፈልጎ አንተ ሳትፈልግ መግባት አለብህ ሲል ወላሂ አልገባም ትላለህ። አሚሩ አሸንፎ ያስገባሃል ማለት ነው። ያ ከሆነ ከፋራህን በማምጣት ታስወግደዋለህ ማለት ነው። فأمرك أنك إذا حلفت على أمر لتفعله أو لتدعه አንድ ነገር ልሰራው ወላሂ እንዲህ አይነት መስራት አለብኝ ብለህ ተማልክ ቃለ መሐላው ይዞሃል። أو لتدعه ማለት لتتركه ወይ ይህን ነገር አልሰራውም አልፈልገውም ብለህ ያበቃ እንደገና ተገደህ ታደርገዋለህ። ያ ችግር የለውም ከፋራህን ትከፍላለህ ማለት ነው። فإن كان لا يترتب على حلفك شيء የማልክበት ነገር በዛው በመሐላህ ብትቀጥል ምንም ችግር የሌለው ከሆነ ምልሃልና አክብረው መሐላህን ችግር የለም ቀጥል ማለት ነው። ግን በማልክበት ምክንያት ወይ የሌሎች ወይም ያንተ ጥቅም የሚጓደል ከሆነ ወይ በሌሎች ወይ በአንተ ላይ ጉዳት የሚያመጣ ከሆነ ግን መፍረስ አለበት። ከፋራ ታፈርስ አላህ ይጠይቀኝ ለሚለው ደግሞ ከፋራን ተከፈልክ አይጠይቅህም።
فأنت مخير بين المضي فيها أو التكفير። ስለዚህ የማልክበትን ነገር መቀጠል ብቀጥልበት ችግር የለም ታልክ ቀጥልበት፣ እንጊዜ መሐላ ማክበር ያስፈልጋል። አይ ተምቀጥልስ ማፍረስ ነው የሚሻለው ታልክ ደግሞ አፍርሰውና ከፋራህን ክፈል። አፍርሰ ከፋራህን ካልከፈልክ ግን አይለቅህም፣ ያው እዳ ነውና ማለት ነው። وإن كان الأحسن هو فعل المحلوف على تركه። ስለዚህ የማልክበትን ነገር አፍርሰህ ስራው መስራቱ አስፈላጊ ሆኖ ስታገኘው ማለት ነው። أو ترك المحلوف على فعل ወይም ደግሞ አልሰራውም ያልከውን ልትሰራው እሰራለሁ ያልከውን ልትተወው ትችላለህ። ያ ከሆነ መሐላ ስለፈረሰ فأت الذي هو خير ይሻለዋል የሚለውን አማራጭ ትወስድና وكفر عن يمينك ስለ መሐላህ ግን ከፋራህን አምጥተህ ትሰርዛለህ ማለት ነው። وكما أن هذا أمره فهو فعله الرشيد أيضا። እና ነብዩ አለይሂ ሰላቱ ወሰላም እንግዲህ መመሪያቸውና ትእዛዛቸው ይሄ ከመሆኑ ጋር እሳቸውም በተግባር ይሄን ይሰሩት እንደነበረ ደግሞ ሁለተኛው ሐዲስ አረጋገጠልን ማለት ነው። አይሻ ያቀረቡት ሐዲስ ማለት ነው። እና ሁለተኛው እኔ አንድን ነገር እንደዛ አልሰራም ብዬ ልምል እችላለሁ እንደ ሰው አሉ፣ ወይም እሰራዋለሁ ብዬ ልምል እችላለሁኝ። ያ የማልኩበት ነገር ግን ቆይቼ ሳስበው አልሰራውም ያልኩትን መስራት እንደሚያስፈልግ ሆኖ አገኘዋለሁ፣ እሰራዋለሁ ያልኩትን ደግሞ አለመስራት እንደሚያስፈልግ ሆኖ አገኘዋለሁ። ያ ከሆነ መሐላ አለብኝ ብዬ ድርቅ አልልም። አፈርሰውና የተሻለውን ሰርቼ ከፋራዬን እከፍላለሁ አሉ፣ በተግባርም ማለት ነው። ስለዚህ በቃል የተናገሩትን በተግባርም ስራ ላይ ያውሉት እንደነበረ ገለጡ ማለት ነው። كما بينه في الحديث الثاني حيث أقسم صلى الله عليه وسلم أنه لا يحلف على يمين ቃለ መሐላ ውስጥ አይገቡም። فيرى غيرها خيرا የማሉበት ነገር ተቃራኒ ነገር ሆኖ ታገኙት إلا أتى الذي هو خير ያ ተሻለ የሚባለውን ነገር ይሰሩትና وتحلل عن يمينه بكفارة ስለ መሐላቸው ከፋራቸውን ከፍለው ይፈታሉ ማለት ነው። ما يستفاد من الحديثين ከሁለቱም ሪዋያዎች የምናገኛቸው የአስተምሮ ጥቅሞች ምንድናቸው ስንል ከራሄቱ ጦለቢል ኢማራ የመጀመሪያው ሐዲስ ላይ አንድ ሰው ስልጣን ስጡኝ ብሎ በቀጥታም ሆነ በተዘዋዋሪ ስልጣን ፍለጋ መሄድ እንደሌለበት የተጠላ መሆኑን ተናገሩ ማለት ነው። ወልሙራዱ ቢሃ الولايات والوظائف كلها እና ይሄ ኢማራ የሚለው ሁሉን ስልጣን አይነት ሁሉ ያጠቃልላል ከሐሪስ እስከ ረኢስ ድረስ ማለት ነው። እና አንዳንድ ሰው ደካማ ከመሆኑ የተነሳ ዘበኛ እንኳን መሆን የማይችል ሰው አለ። ዘበኛ መሆን ትልቅ ኃላፊነት እኮ ነው። ንብረት አለ፣ አማና አለ፣ ሚስጥር አለ። ያን ሁሉ ነገር መወጣት የማይችል ሰው ዘበኛ አርጉኝ ማለት ራሱ ስልጣን እኮ ነው ዘበኝነት ራሱ። ያችን እንኳን እንደማትችላት ካወቅ መጠንቀቅ አለብህ ማለት ነው። ምክንያቱም ራስህንም አደጋ ላይ ትጥላለህ፣ ያ ደግሞ አማና የጠፋብህ እንደሆነ የምታገለግለውንም ሰው ጉዳት ላይ ትጥለዋለህ፣ ችሎታ የሌለህን ነገር ማለት ነው። እና ቅጠሩ ቅጠሩ ብቻ አይደለም፣ ደሞዟን ብቻ አይደለም ማሰብ ያለብህ፣ ኃላፊነቷን እወጣታለሁ ወይ የሚለው ቀድሞ ይታሰብባት ይገባል ማለት ነው። አንዳንዱ መቀጠሩና ወር መቼ ደርሶ ደሞዝ ወስዳለሁ የሚለውን እንጂ ያ መስኡልያ የሚያስከትለው መዘዝ የማያውቅ ሰው አለ። ሲመጣ ነው እንደገና እንደ አዲስ የሚባንነው ማለት ነው። አልወላያቱ ወልወዛኢፉ ኩለሃ በአጠቃላይ እንግዲህ ተራ ሰራተኛም ቢሆን አማና ናት፣ ስልጣን ናት። የሻይ ተቀጣሪ ብትሆን እንኳን ያችን ሻዋን በአግባቧ በወቅቷ በስርዓቷ ማቅረብ መቻል አለብህ። ያችን ነገር እንደማታሟላ እያወቅህ እዛ ቦታ መቀጠር የለብህም ማለት ነው። ተዛ አልፎ ከፍተኛ ኃላፊነት ኢዳራ ምናምን ስትገባ ደግሞ ኃላፊነቱ የበለጠ ነው። ሙያ ይጠይቃል፣ ልምድ ይጠይቃል፣ ድፍረት ይጠይቃል። ያን ነገር ሁሉ ሳታሟላ ዝም ብለህ በበለስ ቀናይ ብለህ ወይ በዘመድ በወዳጅ ትባል ያ ስህተት ነው ማለት ነው። አንደኛ ራስህ ለስራው ብቁ አይደለህም፣ ስራውን ትጎዳለህ፣ ሰውየውን ኪሳራ ላይ ትጥለዋለህ ማለት ነው። ሁለተኛ ያ ቦታ ባለሙያ ሊቀጠርበት የሚገባውን ቦታ አክስረኸዋል ማለት ነው። ተገቢ የሆነው ሰው ለዛ ቦታ የሚመጥነው ሰው ሳያገኝ ቀርቶ አንተ በዘመድ ወዳጅ ያን ቦታ ያለ ስራ ገብተህ ትኖርበታለህ። ይሄ ዙልም ነው ማለት ነው። ኡመቱ ደግሞ ይጎዳል። ያ ነገር ብቃት ያለው ባለሙያ ቅን ሰው ቢይዘው ኑሮ ብዙ ሰው ሊጠቀም የሚችለውን ጥቅሙን ያጣል ሰው።
ወመን ابتغى القضاء وسأله وكل نفسه። ስለዚህ አንድ ነገር ላይ መግባትን ራሱ ፈልጎ ተፍጨርጭሮ ብቃት እንደሌለው እያወቀ ከገባ ራሱንም ሌሎችንም እየጎዳ ነው ማለት ነው። አላህም አይረዳህም። ለምን እኔ ያው ተንኮል አስበህ ነውና የገባኸው ማለት ነው። ወመን ኡክሪሃ ዐለይሂ ግን አንተ አልፈለክም፣ ሌላው ሰውዬ ግን የሚመለከተው ክፍል ግለሰብ ሊሆን ይችላል፣ ባለስልጣኑ ራሱ አንተን መርጫለሁኝ አንተ እዚህ ቦታ መሆን አለብህ ይልሃል። አማናህን አይቶ ችሎታህን አይቶ እውቀት እንኳን ቢጎድልህ እዛ አሰለጥንሃለሁ ኮርስ እንሰጥሃለን ይልሃል ማለት ነው። ተፈለገ ታለ ይበል ችግር የለውም። አንተ ሆን ብለህ አልገባህም፣ ሞክራለሁ ብለህ ልትገባ ትችላለህ ማለት ነው። እና ተገደህ ከሆነ አንዘለላሁ መለከን ይሰድዱሁ አለ። እንደውም ሌላው ሪዋያ መላኢካ ይሰጥሃል አላህ ልትሳሳት በነበረበት ቦታ ላይ እንዳትሳሳት ያደርግሃል ማለት ነው። ሐሳቡ ይመጣልሃል ጥሩ ነገር በቃ ማታውቀው ሙያ አይደለም። እዛ ገብተህ በየዋህነት ነው የገባኸው። አንተ ግን ማገልገል ነው የምትፈልገው። አንድ የተሳሳተ ነገር ልትሰራ ስትል ያንን የሚከለክል ነገር ያመጣል። በተቃራኒው ሌላ ሐሳብ ያመጣልሃል፣ መላእክቱ ይለቅንሃል ማለት ነው። ይሄ ትልቅ ነገር ነው ማለት ነው። ምክንያቱም አሚንሃ ኃላፊነት አክብረሃል። ስለዚህ የዚህ አይነት እንግዲህ ምስጢርን ነው የጠቆሙት ማለት ነው። መን ኢብተገ القضاء ወሰአለሁ ውኪለ ኢላ ነፍሲሂ። በተለይ ወደ ዳኝነት አካባቢ በማህበረሰብ ላይ በሌላ ሰው ላይ ጉዳት የሚያስከትል ስራ ደግሞ ከባድ ነው። ወደ ሾርጧ ስራ፣ የደህንነት ስራ፣ የዳኝነት ስራ ይሄ በጣም ነው እለት በእለት በማህበረሰቡ ጋር የተያያዘ ነገር ነው። ብቃት የሌለው ሰው እዚህ ቦታ ከገባ ያተራምሳል ማለት ነው፣ ሀገር ያጠፋል። እንደዛ ቦታ ላይ ጭራሽ መግባት የለብህም ችሎታ ከሌለ። ግን የሚመለከተው ክፍል አንተ ችሎታ ባይኖር ልምድ ባይኖርህም እናሰለጥንሃለን፣ አንተ በአማናው በምን አንተ ብቁ ነህ ታለህ ችግር የለውም። መስኡልያው የራሱ ነው። መጀመሪያ አንተ ፈልገህ አልገባህም። ሞክረህ ደግሞ ካቃተህ አልቻልኩም ብለህ መውጣትም ትችላለህ ማለት ነው። ሰዎች ግን የፈለገው ባይችሉም በአሁኑ ጊዜ በተለይ ጥሩ ጥቅም አላት ከተባለ ለመግባቱ ነው የሚጣጣረው። ይሄ ስህተት ነው ማለት ነው። እና ወመን ኡክሪሃ አንዘለላሁ መለከን ይሰድዱሁ ተገዶ ከገባ ግን አላህ ይረዳዋል፣ ሰዎችም ያዝኑልሃል። ራሱ ተበላይም ተበታችም ያሉት እሱ እኮ ሳይፈልግ ነው ተገዶ ነው እንርዳው ይሉሃል ማለት ነው። ይመክሩሃል፣ ልምድ ያካፍሉሃል፣ ሰዎች ራሱ ይተባበሩሃል። ከዛም በላይ መላእክት ይረዳሃል ይላል ማለት ነው። ወሊማ ፊ ذلك من تعريض نفسه لعمل قد لا يقوم بحقوقه። ስለዚህ አንድ ሰው ያለ ሙያው ያለ ችሎታው አንድ ነገር ዘሎ ከገባ ራሱን አደጋ ላይ እየጨመረ ነው ማለት ነው። فيكون معرضا نفسه للخطر ولا تلقوا بأيديكم الى التهلكة እንዳለው አላህ ራሱን አደጋ ላይ መጣል ይሆናል ማለት ነው። وبما في ذلك غالبا من العجب والغرور فإنه ما طلبه إلا معتدا بنفسه وقوته። ስለዚህ አንድ ሰው ራሱን ሳያዘጋጅ ያለ ሙያው ያለ ስራው ያለ ልምዱ ገባ ማለት ራሱን አደጋ ውስጥ ጨመረ ማለት ነው። ያንን እንዲያውቅና እንዲጠነቀቅ አደረጉ ማለት ነው። ወናሲየን ኢዓነተ አላህ ተዓላ አላህ ደግሞ ታረዳው ማንም ሰው አይሳካለትም ማለትንም ዘንግቶ እኔ አለሁኝ ብሎ በራሱ ነው የገባው ማለት ነው። ወተውፊቅህ ወሊማ ፊ ጋሊበን ሚን ሱኢል ቀስድ ከዛ ተጨማሪ ደግሞ ያችን ስልጣን መከታ አድርጎ ሰውን ለማታለል፣ ለማስፈራራት፣ ለመበዝበዝ የሚጠቀሙም አሉ። ያ ደግሞ የባሰው ነው ማለት ነው። فإنه لن يطلبها مع وجود من يقدم بها غيره إلا لغرض مال። አንድ ሰው አንድ ኃላፊነት ውስጥ ዘሎ ለመግባት የሚጓጓ የለም አንድ ፍላጎት ቢኖረው እንጂ የግል ፍላጎት ማለት ነው። ምክንያቱም ለዛ የሚመጥኑ ባለሙያዎች ችሎታ ያላቸው ሰዎች እያሉ እሱ በዘመድ በወዳጅ ወይም በጉቦ ከገባ መጀመሪያም ወንጀል ሊሰራ ነው የገባው ማለት ነው። أو غير ذلك من المقاصد الدينية እና ርካሽ የሆነ እንግዲህ አላማ ይዘው ይገቡና ራሳቸውንም ኡመቱንም የሚጎዱ ብዙ ናቸው በዚህ መልክ ማለት ነው። እንደዛ አይነት ነገር ውስጥ እንዳይገባ መከሩት። إن من جاءته الولاية بلا طلب ولا استشراف በተቃራኒው ግን አንተ ሳትፈልግ ጥረት ሳታደርግ ሳታስበው ሌላው ክፍል አንተ ብቁ ነህ ለዚህ ቦታ መግባት አለብህ ከተባልክ ግን ያኔ ብትቀበልና ብትገባ ችግር የለውም ማለት ነው። ፈሰዩዓኑ ዐለይሃ ተገባህም ደግሞ አላህም ይረዳሃል። ለምን አንተ የዋህ ነህ፣ ተንኮል አስበህ አይደለም የገባው፣ ባለ አቅሜ ወገኔን አገሬን እረዳለሁ ብለህ ከገባህ አላህም ይረዳሃል፣ ያሳካልሃል። لأنه يرى القصور بنفسه ይህ ሰውዬ ብቃት የለኝም ግን እናንተ ታላችሁ ግድ የለም ويخاف العجز عنها እና ይሄን ነው የሚቀጥለው በሚመለከተው ኢንሻአላህ። ወሰለላሁ ዐለይሂ ወሰለም አለ ነብይ ወአለይሂ ወሰለም።
الله.